በጌታ የተወደዳችሁ ቅዱሳን፣ የእግዚአብሔር የአምላካችን ሰላም በያላችሁበት ከእናንተ ጋር ይሁን። ዛሬ አጠር ባለ መልኩ በጣም አስፈላጊ ነው፣ ትኩረት ልንሰጥበት ይገባል። ይበልጡኑ ደግሞ ወላጆች የሆንን፣ ቤተሰብ ያለን ይህንን ሀሳብ ትኩረት ሰጥተን አስፈላጊነቱንና ጠቀሜታውን ደግሞም እንዴት አድርገን እንደምንተገብረው ማወቅ አለብን። የግዴታ ትኩረት ልንሰጠው ይገባል ብዬ ያሰብኩትን ሀሳብ ነው ወደ እናንተ ይዤ የመጣሁት። እርሱም ስለ ቤተሰብ አምልኮ ነው። የቤተሰብ አምልኮ ምንነት፣ አስፈላጊነትና ጠቀሜታዎችን ጥቂት ነገሮችን በየደረጃው አብረን እንመለከታለን። በመጀመሪያ የቤተሰብ አምልኮ ብለን ስንል ምን ማለታችን ነው? የቤተሰብ አምልኮ ብለን ስንል በአንድ ቤት ውስጥ በጋራ የሚኖሩ የቤተሰብ አባላትን ማለትም አባትና እናት፣ ልጆችን፣ ሌሎችም በቤት ውስጥ የሚኖሩትን ግለሰቦች ጨምሮ በአንድነት ሆነው የእግዚአብሔርን ቃል የሚያጠኑበት፣ ለእግዚአብሔር የሚዘምሩበት፣ ወደ እግዚአብሔር የሚጸልዩበት፣ እግዚአብሔርን የሚፈልጉበት፣ እግዚአብሔርን የሚሰሙበት፣ በእግዚአብሔር ቃል ዙሪያ ሆነው በአጠቃላይ የእግዚአብሔርን ቃል እውነት የሚካፈሉበት የተለየ ሰዓትና የተለየ ጊዜ ነው። ይህንን የቤተሰብ የአምልኮ ጊዜ ልንለው እንችላለን። ይህ የቤተሰብ አምልኮ በተለያየ ደረጃ በየቦታው በቤተ ክርስቲያን ሕንፃ ውስጥ ከሌሎች ወንድሞችና እህቶች ጋር ከምናደርገው የአምልኮ ስርዓት ለየት ያለ ነው። በመሰረታዊነቱ ግን በቤትም እናድርገው አምልኮን ከሌሎች እህቶችና ወንድሞች ጋር በቤተክርስቲያን ሕንፃ ወይም በተለያየ ስፍራ እናድርገው አምልኮ ለእግዚአብሔር ነው። ነገር ግን የቤተሰብ የአምልኮ ጊዜ የቤተሰብ አባላት በአንድነት ሆነው እግዚአብሔርን እንደ ቤተሰብ የሚያመልኩበት፣ እግዚአብሔርን እንደ ቤተሰብ የሚሰሙበት፣ ወደ እግዚአብሔር በአንድነት የሚጠጉበት ጊዜ ነው። ስለዚህ በቤተ ክርስቲያናችን እናድርገው ወይንም በቤታችን እናድርገው የአምልኮ ስርዓቱ ለእግዚአብሔር ነው። የምንገናኘው ከእግዚአብሔር ጋር ነው። አፈጻጸሙና አካሄዱ ላይ ነው ልዩነት የሚኖረው። የቤተሰብ አምልኮ ብለን ስንል እንግዲህ እንዲህ ከሆነ የቤተሰብ አምልኮ መሪዎች እነማን ናቸው? ወይም ደግሞ ኃላፊነቱን መውሰድ ያለባቸው እነማን ናቸው? የቤተሰብ አምልኮ መሪዎች ወገኖቼ ወላጆች ናቸው። ይበልጡኑ ደግሞ ልብ ብላችሁ ስሙኝ፣ የቤተሰብ አምልኮ መሪዎች አባቶች እንዲሆኑ መለኮታዊ አደራ ያለባቸው ከእግዚአብሔር የተቀበሉት መመሪያ እንዳለ መጽሐፍ ቅዱስ ይነግረናል። ስለዚህ የቤተሰብ አምልኮ መሪዎች ወላጆች ናቸው። የቤተሰብ አምልኮ መሪዎች ይበልጡኑ አባቶች ናቸው። ምክንያቱም አባቶች መለኮታዊ አደራ ከእግዚአብሔር የተቀበሉት ቤተሰብን የመምራት ኃላፊነት አለባቸው ብዬ እንደ እግዚአብሔር ቃል ስለማምን ነው። ለምሳሌ በዘዳግም 6:7 ላይ ስንመለከት፣ እግዚአብሔር ለእስራኤል ልጆች የሰጠውን ትእዛዝ ስንመለከት ቁጥር 7 ላይ እንዲህ ይላል፣ እኔ ዛሬ አንተን የማዘውን ይህንን ቃል በልብህ ጠብቅ ወይም ያዝ፣ ለልጆችህ ምን በለው አስተምራቸው፣ በቤትህ ስትቀመጥ፣ በመንገድ ስትሄድ፣ ስትተኛ፣ ስትነሳም ተጫወተው። በእጆችህ ምልክት አድርገህ እሰረው፣ በዓይኖችህ መካከልም እንደ ክታብ ይሁኑልህ፣ በቤትህም መቃኖች በደጃፎች በሮች ላይ ጻፈው ብሎ ይላል። በመጀመሪያ ለወላጆች የተሰጠ ኃላፊነት እንደሆነ ከዚህ ክፍል እንረዳለን። እንደገናም ደግሞ የማያቋርጥ የማስተማር ሂደት ኃላፊነት መለኮታዊ አደራ ወላጆች ይበልጡኑ ደግሞ አባቶች እንደተሰጣቸው ከዚህ ክፍል ላይ መረዳት እንችላለን። ስለዚህ ከዚህ ክፍል ከዘዳግም 6 እንደምንረዳው የቤተሰብ አምልኮ ወደ እግዚአብሔር የሚደረግ አምልኮ እንደሆነ እንረዳለን። ደግሞም ወላጆች የማያቋርጥ የማስተማር ኃላፊነት እንዳለባቸው እንመለከታለን። ደግሞም ልጆችን በእግዚአብሔር እውነት ከልጅነታቸው ጀምሮ ተጠብቀው እንዲያድጉ ካስፈለገ ወላጆች ወይም ቤተሰቦች ቤታቸውን የደቀ መዝሙር ማሰልጠኛ ወይም discipleship training center አድርገው ማዘጋጀት አለባቸው። ምክንያቱም አስተምራቸው ነው የሚለው የእግዚአብሔር ቃል።
ለልጆችህ አስተምር። በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛ፣ ስትነሳ ምን በለው? አስተምር፣ ተጫወተው፣ ተወያየው፣ ተነጋገረው ይህን አሁን ዛሬ የማዝህን ቃል ብሎ ነው የሚለው የእግዚአብሔር ቃል። ስለዚህ ቤታችን የህፃናት መዋያ ወይንም ደግሞ daycare center ሳይሆን የእግዚአብሔር ሀሳብ የደቀ መዝሙር ማሰልጠኛ ወይም discipleship training center አድርገን እንድናዘጋጀው የእግዚአብሔር ቃል እንደሚጠብቅብን ማስተዋል ይገባናል። ይህ ደግሞ የማዘጋጃ ስፍራ፣ የማሰልጠኛ ጣቢያ ከሆነ ደግሞ በእግዚአብሔር እውነትና ሀሳብ ልጆቻችንን የመቅረጽ ኃላፊነት ለወላጆች የተሰጠ መለኮታዊ አደራ እንደው ከሆነ፣ ከይህን ከተረዳን ደከመኝ ሰለቸኝ ሳንል ይህን እግዚአብሔር የሰጠንን መለኮታዊ ኃላፊነትና አደራ በትጋት መወጣት ደግሞ ከእግዚአብሔር የሚጠብቅብን እንደሆነ ማሰብ ያስፈልገናል። ስለዚህ የቤተሰብ አምልኮ አስፈላጊነት በጣም ወሳኝ ነው ማለት ነው። የቤተሰብ አምልኮ ለቤተሰብ ጤናማ መንፈሳዊ ሕይወት መጎልበት አስፈላጊ ነው። ልጆች ጤናማ መንፈሳዊ ሕይወት ኖሯቸው እንዲያድጉ አእምሯቸው፣ ልባቸው፣ መንፈሳቸው በትክክል የእግዚአብሔር ቃል እውነት በወንጌል ብርሃን መቃኘት ያለበት church ሲመጡ አይደለም፣ ወይም church በሚያገኙት 45 ደቂቃና አንድ ሰዓት ትምህርት አይደለም። በቤታቸው በሚሰጣቸው፣ ከወላጆቻቸው በሚያገኙት የማያቋርጥ አስተምህሮ ሂደት ውስጥ ነው። ስለዚህ የቤተሰብ አምልኮ ለቤተሰብ ጤናማ መንፈሳዊ ሕይወት መጎልበት በጣም በጣም መሰረታዊ የሆነ ጉዳይ ነው ማለት ነው። ይህንንም ደግሞ ድርሻ በዋነኝነት የተረከቡት ወላጆች ናቸው። ቤተ ክርስቲያንም ሆነ የሰንበት ትምህርት ቤት አስተማሪዎች ልጆቻችንን እግዚአብሔርን በመፍራት፣ እግዚአብሔርን በማወቅ፣ እግዚአብሔርን በማገልገል፣ የእግዚአብሔርንም ቃል በማወቅ ልጆቻችንን እንዲያሳድጓቸው እግዚአብሔር ኃላፊነትን አልሰጠም ለቤተ ክርስቲያን ወይም ለሰንበት ትምህርት ቤት አስተማሪዎች። ልጆቻችን በእግዚአብሔር ቃል እውቀት እንዲያድጉ፣ እግዚአብሔርን በማወቅ እንዲመላለሱ፣ ከሕይወታቸው ንጽሕና እንዳይጠፋ፣ እግዚአብሔርን መፍራት እንዳይታጣ ካስፈለገ primarily እግዚአብሔር አደራውን የሰጠው፣ ኃላፊነቱን የሰጠው ለወላጆች ነው። ይህንን ወላጆች በትክክል ተረድተን ይህንን መለኮታዊ አደራና ኃላፊነታችንን በትክክል መፈጸም፣ ተግተን መፈጸም ይገባናል ማለት ነው። ታዲያ የቤተሰብ አምልኮ እንዲህ ከሆነ፣ አስፈላጊነቱንም እንዲህ ከተረዳነው፣ ጠቀሜታዎቹንም መረዳት ያስፈልገናል ብዬ አስባለሁኝ። ምን ማለት ነው ይሄ? የቤተሰብ አምልኮ በትክክልና consistency ኖሮት ሲደረግ ቢያንስ አምስት ጠቀሜታዎች ይኖሩታል ብዬ አስባለሁኝ። እሱንም ላካፍላችሁ እወዳለሁኝ። የቤተሰብ አምልኮ በትክክልና ዲሲፕሊን ኖሮት consistency ም ኖሮት ቢደረግ ቢያንስ አምስት የሚከተሉት ጠቀሜታዎች ይኖሩታል ብዬ አምናለሁ። አንደኛ፣ ልጆቻችን እግዚአብሔርን በማወቅና በመፍራት ያድጋሉ። በቤታችን የቤተሰብን አምልኮ፣ የእግዚአብሔር ቃል ጥናት፣ የእግዚአብሔርን ቃል እውቀት በየደረጃው እየተማሩ ሲመጡ እግዚአብሔርን ወደ ማወቅ፣ እግዚአብሔርን በመፍራት ያድጋሉ ማለት ነው። በሁለተኛ ደረጃ ደግሞ የቤተሰብ አምልኮ በትክክልና ዲሲፕሊን ኖሮት consistency ም ኖሮት ሲደረግ በቤታችን ውስጥ ልጆቻችን በእግዚአብሔር ቃል እውቀትም እያደጉ ይመጣሉ ማለት ነው። እግዚአብሔርን በማወቅና በመፍራት ማደግ ብቻ ሳይሆን የእግዚአብሔርንም ቃል እውቀት በማወቅ ያድጋሉ። ቃሉን በእውነት ለማወቅ፣ በቅርበት ለማወቅ የቤተሰብ አምልኮ ጊዜ መሰረታዊ ጉዳይ ነው። በሶስተኛ ደረጃ ደግሞ ልጆቻችንን በእምነታቸው እየተሰሩ የሚያድጉት በዚህ ሂደት ውስጥ ሲያልፉ ነው። የቤተሰብን አምልኮ በትክክል ዲሲፕሊን ኖሮት consistency ኖሮት ስናደርገው ልጆቻችን በጤናማ እምነት እየተሰሩ ሕይወታቸው እየተገነባ ያድጋሉ። ለምሳሌ የእግዚአብሔር ቃል ሲናገር ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 ስለ ጢሞቴዎስ የሚናገረውን ወገኖቼ ሁላችንም የምናውቀውን ቃል ልብ እንድንል እፈልጋለሁኝ። እንዲህ ነበር ያለው በሁለተኛ ጢሞቴዎስ ምዕራፍ 1 ስለ ጢሞቴዎስ ሐዋርያው ጳውሎስ ሲናገር፣ በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ አሁንም በአንተ እንዳለ ተረድቻለሁ ብሎ ይለዋል። ልብ ብላችሁ ይህንን ክፍል ስትመለከቱ በጢሞቴዎስ የሚታየው፣ በጢሞቴዎስ ሕይወት የተገኘው፣ ሐዋርያው የሚመሰክርለት እውነተኛ እምነት፣ ግብዝነት የሌለበት እምነት እንዲሁ ከሜዳ የበቀለ እንዳልሆነ ክፍሉ ይነግረናል። ይልቁንም የወላጆቹ የቤተሰቡ ስራ ውጤት፣ ድካም ውጤት እንደሆነ እንረዳለን። ልጆቻችን በእውነተኛ እምነትና እውቀት የሚያድጉት ዛሬ እኛ በቤታችን በእነርሱ ላይ በምንሰራው ስራ ብቻ ነው። ዛሬ በምንሰራው ስራ ነው ነገ ህይወታቸው እየተገነባ የሚያድጉት። ይህንን ልንረዳ ያስፈልጋል። በአራተኛ ደረጃ የቤተሰብ አምልኮ የቤተሰብን መንፈሳዊ ህይወት ብቻ ሳይሆን የሚገነባውና የሚያጎለብተው የልጆችን ስብዕና በጤናማ መልኩ እንዲጎለብትም የሚረዳው ሂደት አለው። በሂደቱ ውስጥ የቤተሰብን አምልኮ በትክክል ዲሲፕሊን ኖሮት፣ consistency ኖሮት ስናደርገው የልጆቻችን ስብዕና ወይም የልጆቻችን ማንነት በጤናማ መልኩ እንዲሰራ፣ እንዲጎለብት ምክንያት ይሆናል ብዬ አምናለሁኝ። ይህ ማለት ምን ማለት ነው? ልጆቻችን ትክክለኛ ጤናማ የሆነ አመለካከት ስለ ራሳቸውም ስለ ሌሎች እንዲኖራቸው ከእግዚአብሔር ቃል እውነት ይማራሉ ማለት ነው። ልጆቻችን የተግባቦት skill ኣቸው ያድጋል። የመናገር የመነጋገር ጥበባቸው ይጨምራል። ሌሎችን የማድመጥ አስፈላጊነትን፣ ኃላፊነት የመቀበልን፣ ኃላፊነትንም ደግሞ የመወጣትን፣ ቁም ነገረኝነትን፣ ታማኝነትን የመሳሰሉትን አስፈላጊና ቁልፍ ነገሮች ይማራሉ። የተበላሸው ጨለማው ዓለም ኢንተርኔቱ፣ social media ው እንዲህ ናችሁ እያለ ከሚከትባቸው የተበላሸ የራስም ሆነ የሌሎች ሰዎች የስብዕና አመለካከት ይጠበቃሉ። መቼ? በቤታችን በትክክል እንደ እግዚአብሔር ቃል እውነት ጊዜ ሰጥተን ቤተሰባችንን ስንመራን፣ የቤተሰብ አምልኮ ሲኖረን። በአምስተኛና በመጨረሻ የቤተሰብ አምልኮ በጠነከረ መጠን ቤተሰባዊ ፍቅርና ግንኙነትም አብሮ እየጎለበተ፣ እየተሰራ፣ እየጠነከረ ይመጣል። የእርስ በርስ መተሳሰብ ይኖራል። የእርስ በርስ መከባበር ይኖራል። የእርስ በርስ መፈቃቀር ይኖራል። የእርስ በርስ መቀባበል ይኖራል። እነዚህ እውነቶች በቤተሰብ ውስጥ ሊገኙ የሚያስፈልጉ ጤናማ dynamic የሆኑ ቁልፍ ነገሮች እየጠነከሩ እየጎለበቱ ይመጣሉ ማለት ነው። እንግዲህ በዚህ በአጭር ቪዲዮ የቤተሰብ አምልኮ ምንነትን፣ አስፈላጊነትን፣ ጠቀሜታዎቹን በመጠኑ ተመልክተናል። በሚቀጥለው አጭር የቪዲዮ ስራ ደግሞ የቤተሰብ አምልኮ እንዳይኖር የሚያደርጉ እንቅፋቶችን በመለየት ጠንካራና ጤናማ የቤተሰብ አምልኮ የምናደርግባቸውን መንገዶች እንዲሁ አጠር ባለ መንገድ በጋራ እንማራለን። ወገኖቼ፣ በመጨረሻ ላሳስባችሁ ላስታውሳችሁም የምወደው ይህን የቪዲዮ መልእክት ጠቃሚ ሆኖ ካገኛችሁት እናንተም subscribe እንድታደርጉት፣ ሌሎችም subscribe እንዲያደርጉ፣ ለሌሎችም share እንድታደርጉ በታላቅ ትህትና ጠይቃችኋለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ እግዚአብሔር አምላክ ሁላችሁንም ይባርክ። በሰላም ቆዩ።